ለነገ ብልጽግናዋ ዛሬ ላይ ምቹ መደላደል እያስቀመጠች ያለችው አዲስ አበባ ልማቷን ያለ እረፍት በሁሉም መስኮች እያቀላጠፈች ትገኛለች። መዲናዋን ለነዋሪዎቿ ምቹ፣ ተመራጭና ተወዳዳሪ ለማድረግ እየተከናወኑ ካሉ በርካታ የልማት ስራዎች መካከል የኮሪደር ልማት ይጠቀሳል። የአዲስ አበባ ከተማንና ነዋሪዋን ትልም ከግብ ለማድረስ አንድ እርምጃ እንደሆነ የሚነገርለት ይህ የልማት ስራ በከፍተኛ ፍጥነት፣ ጥራት፣ ክትትልና ድጋፍ መገንባቱን ቀጥሏል። በከንቲባ አዳነች አቤቤ የተመራው የአዲስ አበባ ከተማ አስተዳደር አመራርም የኮሪደር ልማቱ አሁናዊ አቋምና ሂደትን የተመለከተ የ2 ቀናት ቅኝት አካሂደዋል። ከኮሪደር ልማት ጋር በተያያዘ በመዲናዋ እየተከናወነ የሚገኘው የልማት ስራ ከዚህ ቀደም ከተለመደው በተለየ መልኩ እየተከናወነ መሆኑን የገለጹት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በልማቱ በርካታ መንገዶችን ደረጃቸውን የጠበቁ ማድረግ መቻሉን ተናግረዋል። በኮሪደር ልማቱ 48 ኪሎ ሜትር የተሽከርካሪ መንገድ፣ 96 ኪሎ ሜትር የእግረኛ መንገድ እንዲሁም ከ100 ኪሎ ሜትር በላይ የሳይክል መንገድ እየለማ መሆኑንም ከንቲባዋ ገልጸዋል።
መንገዶችን አስፍተናል። በርካታ መንገዶችን ወደ ስታንዳርድ የማምጣት ስራ ሰርተናል። ከሁሉ በላይ ለመንገደኛ፣ ለእግረኛ መንገዶችን የመክፈት፣ የማስፋት፣ እግረኛና ተሽከርካሪ የሚገፋፋበትን ታሪክ አዲስ አበባ ላይ እያስቀረ መሄድ አለብን ያልነውን እውን እያደረግን ያለንበት የኮሪደር ልማት ነው የተሰራው። ወደ 48 ኪሎ ሜትር የሚሆን የተሽከርካሪ መንገድ፣ 96 ኪሎ ሜትር የሚሆን የእግረኛ መንገድ፣ ከ100 ኪሎ ሜትር በላይ የሆነ የሳይክል መንገድ ያለማ ነው። በ5 ዓመት ውስጥ ይለማል ተብሎ ከታሰበው የሳይክል መንገድ ግማሹን በእነኚህ በ3 ወር ውስጥ አልምተናል ማለት ነው። እየተጠናቀቀ ነው ያለው።
የከተማዋ መንገዶች አስፈላጊው መሰረተ ልማት እንዲሟላላቸው በማሰብ በርካታ አገልግሎት መስጫ ስፍራዎች መዘጋጀታቸውን የጠቆሙት ከንቲባ አዳነች የመንገዶችን ደህንነት ለመጠበቅ የሚያስችሉ ከ48 በላይ የታክሲና አውቶቡስ መጫኛና ማውረጃ እንዲሁም ማቆሚያ ስፍራዎች ተዘጋጅተዋል ብለዋል።
እነኚህ ኮሪደሮች ስናነሳ መንገድ ብቻ አይደለም። መንገዶቻችን አስፈላጊው መሰረተ ልማት እንዲሟላላቸው እነኚህን 48 ኪሎ ሜትር ላይ የተሰሩትን የአውቶቡስ ማቆሚያ፣ ማውረጃ፣ መጫኛ፣ የታክሲ መጫኛ፣ ማውረጃ፣ ማቆሚያ፣ በተመሳሳይ ደግሞ የመኪና ማቆሚያዎችን ስንጨምር ወደ 48 የሚሆኑ በእነኚህ ኮሪደሮች ላይ ሰርተናል። በእነኚህ ኮሪደሮች ብቻ ከትናንሽ እስከ ሰፋፊ ድረስ የሚደርሱ ናቸው። ይሄ የመንገድን ጤንነት፣ የመንገዳችንን ደህንነት በማስጠበቅ በኩል እጅግ በጣም መሰረታዊ የሚባል ለውጥ ከተማችን ላይ ያመጣል።
በኮሪደር ልማቱ ከ70 በላይ አረንጓዴ ስፍራዎችና ሰዎች አረፍ ብለው ታክሲ የሚጠብቁበት አሊያም ሻይ ቡና የሚሉበት ስፍራዎች ተዘጋጅተዋል ያሉት ከንቲባ አዳነች የዜጎችን ምቾት የሚጠብቁ የመሬት ውስጥ መንገዶችም የኮሪደር ልማቱ አካል መሆናቸውን አስታውቀዋል። ልማቱ የከተማዋን ተወዳዳሪነት በመጨመር ለነዋሪዎቿም ምቹና ተመራጭ የሚያደርጋት መሆኑን በመጠቆም
ህዝብ በጋራ የሚጠቀምበት ፕላዛዎች፣ መዝናኛዎች፣ የአረንጓዴ ቦታዎች ስናይ በእነኚህ ኮሪደሮች ላይ ብቻ ከ70 በላይ እያለማን እንደሆነ ማየት ችለናል ማለት ነው። ሁለተኛ ለእግረኞቻችን ያመጣ ነው የመሬት ውስጥ መንገድ ነው። የመሬት ውስጥ መንገድ እዚህ 4 ኪሎ አካባቢና ቦሌ ላይ በተጨማሪ ቦሌ ድልድይ አካባቢም ተጨማሪ አድርገን እየሰራን ያለ ነው። ከተማችንን እያዘመን ነው። ከተማችን እየተለወጠች ነው። ከሁሉ በላይ ለነዋሪዎቿ ምቹ፣ ዓለም አቀፍ ተወዳዳሪነቷ ደግሞ ከፍ እንዲል ያደረግንበት ነው።
የኮሪደር ልማቱ ለሕዝብ በተገባው ቃልና በተያዘለት እቅድ መሰረት እየተገነባ መሆኑም ተገልጿል። ከወዲሁ ለሕዝብ ክፍት እየሆኑ ያሉ መንገዶች መኖራቸውን የጠቆሙት ከንቲባ አዳነች በልማት ሂደቱ ከ400 በላይ ህንፃዎችን የማደስ ስራ መከናወኑንም ተናግረዋል።
እንደምናየው ለሕዝባችን ቃል ከገባንባቸው በዚህ ወቅት ከሚያዝያ እስከ ግንቦት መጀመሪያ ሳምንት ድረስ ያልቃሉ ካልናቸው የመንገድ መሰረተ ልማቶች ውስጥ አንዱ የ4 ኪሎ ራስ መኮንን ነው። ሁለተኛው ከቴዎድሮስ አደባባይ እስከ መሐሙድ ያለው ነው። ሶስተኛው ደግሞ ቀይ ባህር መንገድ የምንለው ከአብርሆት ቤተ መጻሕፍት ፊት ለፊት ላይ እስከ ደጎል አደባባይ ድረስ የሚሄደው ነው። አራተኛው የሜክሲኮ መንገድ ነው። ቃላችንን ጠብቀን ለሕዝባችን ይሄው ቃል በተግባር ባልንበት ጊዜ፣ ቃል በገባንበት ወቅት መንገዶቹን ለአገልግሎት ክፍት ማድረግ ብቻ ሳይሆን መንገድ ላይ የምንሰራውን መሰረተ ልማት አጠናቀናል። አዲስ አበባ ሲባል የሰው አእምሮ ውስጥ ምን አይነት color፣ ምን አይነት ገጽታ፣ ምን አይነት ቀለም የሚለው በቀላሉ ወደ ሰው አእምሮ ውስጥ መምጣት በሚችልበት ደረጃ ከ400 በላይ ህንፃዎችን በዚህ አጭር ጊዜ ውስጥ፣ በዚህ 3 ወር ውስጥ እያለማን እያደስን እንደሆነ ማየት እንችላለን ማለት ነው።
በቀን 24 ሰዓት በሳምንት ለ7 ቀናት እየተገነባ የሚገኘው የኮሪደር ልማቱ በራስ አቅም እየተገነባ ያለ አኩሪ ታሪክ መሆኑን የገለጹት ከንቲባዋ ነዋሪው፣ ባለሀብቱ፣ አመራሩና ባለድርሻ አካላት እያሳዩ ያሉት ቁርጠኝነት የሚደነቅ ነው ብለዋል። የኮሪደር ልማቱ በተያዘለት ጊዜ እንዲጠናቀቅ በከፍተኛ ትኩረትና ክትትል እንደሚሰራም ተገልጿል።